ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይናና አሸወይና እንዲላችሁ ሞኝላችሁ አለ። ቤተሰቦች ስትገቡ like ና share እያረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን የመጣነው የቻይኖች ሽምግልና ነው። በየማህበራዊ ሚዲያ ከፍተኛ መነጋገሪያ ሆኗል። እንግዲህ ቻይኖችም ኢትዮጵያን ቆነጃጅት እንግዲህ እየወሰዱ ነው። ሰሞኑን ደግሞ ትንሽ መነጋገሪያ ያደረገው እናት አባት ቁጭ ብለው ለቤተሰቦች ስንት ልቁረጥ፣ ለቤተሰቦች ለእናት ለአባት ስንት ልቁረጥ፣ 10,000 ልቁረጥ፣ አይ 15,000፣ አይ 40,000 የሚል ድርድር ይሰማበታል። ይሄ በጣም በከፍተኛ ሁኔታ መነጋገሪያ ናት። ምንድነው መነጋገሪያ ያደረገው? ዶግ አረገ፣ ዶግ አረገ። ምን አበሻስ ቢሆን ሊያገባ ሲሄድ ምን አለው አይባልም እንዴ? ምን አለው ብለው ሽማግሌዎች አይጠይቁም? የአበሻ ወንድ ሊያገባ ሲሄድ ምን አለው ብላችሁ የምትጠይቁት እኮ ቢጎድሉበት ልትሞልለት እኮ አይደለም። መተዳደሪያው ምን ያለው ነው። እቺ ደግሞ እንደውም genius ነች፣ እንደውም በጣም ጎበዝ ነች። ከራስ አልፋ ቤተሰቦቿ በቋሚነት የሚታገዙበትን የሚረዱበት እድል እያመቻመቸች ነው። እናንተ ብሔር ትጠይቅ የለ እንዴ? ጦብ የሚል ፋይዳ የሌለው ተራ ምንም እርባና የሌለው ነገር ብሔር ትጠይቅ የለ እንዴ? የቤተሰቦቼ ምን ያህል ቤተሰቦቼ ምን ያህል መረዳት እንዳለባቸው ብላ ልጅቱ እዛ ቁጭ ብላ ቤተሰቦቿ እንዲደራደር አደረገች። ትክክል፣ ዶግ አደረገች። እንደውም ኢትዮጵያን ሴቶች ለዚህ ለብሔር ለዚህ ለቦካ ጥንብ የሆነ ዘረኝነት ኢትዮጵያ እስኪረጋጋ አማራጮቻቸውን አስፉ። አሁን አረጋይ እውነት ነው በላቸው። ጃፓንም ቆንጅዬ ባል ካገኛችሁ ጾባይኛ ፈጣሪ የሚፈራ ኮሪያ ይሁን ሰሜን ኮሪያ ይሁን ደቡብ ኮሪያ ይሁን አሜሪካ ይሁን አማራጫችን አስፉ። አሁን ባለው እንደውም vibe ልክ አይደለም። እንዲያውም ካላቸው ዶግን ያረጋጃት እንትን ብሔርን ያገባሽው ፍቺ የሚባልበት የደቀሰ ጊዜ ላይ ቀጨላች ቻይና ለውን ያጎባል እንኳን ትደራደረች። ሽምግልና ስንሄድ የሆነ ነገር የሆነ ነገር ይዘት ሄደለ እንዴ? ዶግ አረገው፣ ዶግ አረገ። እንደ አንዳንዴ ስርዓት ታውጣላችሁ። አምና አረጋይ ምን አገባቸው? ሴተኛ አዳሪነት እንኳን የሚቆሙትን ሴቶች በከለከላቸው። መጀመሪያ የምትመክር ከሆነ እሷን እንደዚች አይነት የተማረች ሴት አይደለም የምትመክሩ። የምትመክር ከሆነ እንደነ ዋንትያ እናት አባት ሳያቅ እዛ በውጭ እየተሞላፈጡ የሚኖሩ 700 800,000 ተከታይ ያላቸው እነ ዋንትያን መከሩ ከሞከራቸው ልብ ካላቸው ህፃናት ልጆች ይዘው በላይ በላይ ወንድ የሚቀያየሩት ፋታ የሌላቸው ለነሱ ምከሩ። የምትመክሩ ከሆነ የራሳቸውን ጉድ ምከሩ። ሽማግሌ መታል፣ እናት አባት በክብር ተቆምጣል። እሷን የሚያስተዳድሩበት ተናግሯል። ከዚህ በፊት የነበረ ህይወት በግልጽ ተናግሯል። ደስ የሚል ነገር አግብቼ ፈትቻለሁ፣ ሁለት ልጆች አለኝ ከሌላ የተወለዱ ማለት ነው። ስለዚህ እሱ ያለፈው ታሪክ ነው በግልጽ ቀን የሰለጠነው ማህበረሰብ ይሻላል። በቃ እንዴ እዚህ ባገባ በአራተኛው ቀን በጫግላ ሽርሽራ ከታትፋት አርዳት አልሄደም እንዴ? ስንት የሚዘገነ ካወገዛቸው ሌላ የሚወገዝ ስንት መዓት ነገር አለ። አውገዘው በየትምህርት ቤት የነዋንትያ እኩዮች እኮ ናቸው። 17 ዓመት 16 ዓመት ሴቶች እኮ ናቸው። ውርጃ በየክሊኒኩ በየጡጋጥግ ጽንስ እያስወረደው ለኢንፌክሽን ለስንት በሽታ እየተዳረጉ እያሉት። የምትመክር ከሆነ የራሳቸው ልጆች ምከሩ። እንዲህ እንዲህ አይነት ነገር አይመለከታቸው። ባርነት፣ ዘመናዊ ባርነት ኢትዮጵያ ውስጥ ምን ሰርግ ነው ያለው? ምን ያህል ሴቶች ነው በየዓመቱ የሚንገላት? ምን ያህል ሴቶች ነው የሚደፈር? ምን ያህል ሴቶች ነው በባሎቻቸው አካል ጉዳተኛ የሚሆኑ? ምን ያህል ሰዎች ነው? ባርነት ማለት ምን ማለት ነው? ባርነት ትርጉሙ ራስ አላወቃችትም ማለት ነው። ቤተሰቦችን ትረዳለህ። አዎ ሁሉ ነገር perfect አይሆንም፣ ችግር ይኖራል። አንዳንድ ቻይኖች አግብተው ጉዳት ሊኖር ይችላል። እሱ አበሻም አገባ ፈረንጅም አገኘ አገባ ቆንጆም ነገር ቦካም ነገር ሁሉ ነገር አለ። እንደየሁኔታው ነው። ፈረንጅ ያገባ ሁሉ ይመቻል፣ አበሻ ያገባ ሁሉ ይመቻል፣ ቻይና ላይ ያገባ ይመቻል፣ አይመቸውም አይደለም። ግን ዋና ነገር በዘር ከተብካካው ከብዙ ውጥንቅጥ የተሻለ ነው የሚል ሀሳብ አለኝ። እንደው ካልክ እንደው ይሻላል ባይ ነኝ እኔ። እንደው ምንም አሁን ቻይና ካገባህ ብሔር አትጠየቁም። አይ በቃ ቻይናዊ ነው ወይ ትግራዋይ ነው አማራ ነው ኦሮሞ ነው ጉራጌ ነው ሀዲያ ነው ማንም ምንም አይልም። በቃ ቻይና አገባ ተጎላገል። ብሔር የለ ምን የለ ክርክር የለ ምንም ዝጉንትል የለ። ስለዚህ እኔ እያልክት ያለሁት ነገር ምንድን ነው? እኔ እያልክት ያለሁት ነገር ለዚህ ትልቅ አጀንዳ አድርጋችሁ ልትከራከር አይገባ። ያሳፍራል። ምን ነው የሚያሳፍረው? እናት አባት ቁጭ ብለ ልጃቸውን ልጃችን ይህን ይህን አድርጎላት አለ። ለቤተሰብ ደግሞ ይሄን አድርጋለ አለ። በቃ ምን ነው የሚያሳፍረው? የሚያሳፍረው በየመንገዱ የቆመ ከተማችን መሸት ሲል እንትን እያለ እየተብረቀረቀ ለሴተኛ አዳሪነት ራሳቸው የሚሸጡ የሚያሳፍረስ high school ተማሪዎች የነ ዋንትያ እኩዮች በወንድ በላይ በላይ ሲቀይሮ ጽንስ እየተፈጠረ በየጉራንጉሮ ጽንሳቸውን ቦርቦራ ጎርጎራ አጥተው ሲጥሉ የሚያሳፍረስ በየምናምን ዝሙት ውስጥ ገብተው በHIV የተለከፉ ህፃን ልጆቻችን፣ ወንድሞቻችን፣ እህቶቻችን የሚያሳፍር ስንት ጉዳይ አለ። ያሳፍራል። ባርነትና ባርነትና ጥራዝ ነጠቅ አትሁን። በቃ መብቷ ለቤተሰቦቼ። አሃ አበሻ እኮ ሽምግልና ሲልክ ጋቢ ይልካል አይደል? ስጦታ። እነዚህ ሰዎች ደግሞ ቋሚ ነገር ለቤተሰብ ምን እናድርጋል? በጣም በጣም የሰለጠነ አካሄድ ነው። በቃ በጣም የሰለጠነ አካሄድ ነው። ወዳ ፈቅዳ ነው ቻይና ከዛ ከቻይና ድረስ ኒውክለር ይዘው ሚሳኤል ይዘው መጥታ አይደለም እኮ። ወደደችው፣ ወደዳት። ለእሷ ምን ማድረግ እንዳለበት ቤት አለው፣ መኪና አለው። ከዛ በኋላ ለእሷ የሚገባን ያደርጋል። ለእነሱ ምንድን ነው ችግር? አበሻ ብሔር ትጠይቅ የለ እንዴ ለአንተ? ምንም ጠብም ለማይልሉ ብሔር ምን አገባ? ስለሆነ ብሔር ምን አገባ? ከፈለክ ቤንሻንጉል፣ ከፈለክ ጋምቤላ፣ ከፈለክ ትግራይ፣ ከፈለክ ሀዲያ፣ ከፈለክ ፈለክ ትል ምን አገባች? ሽማግሌዎች ብሔር ትጠይቅ የለ እንዴ? እነዚህ ግን ቤተሰቦቿ በቋሚነት የሚረዳበት ነው የጠየቁት። ስለዚህ ዶግ አረገች አለቅ። ባይሆን ምንድን ነው ቤተሰብ ጎን ለጎን እንደውም ቤተሰቦች አይታች ከሆነ ካገባች በኋላ የት ነው የምትኖረው? ኢትዮጵያ ነው የምትኖረው? ውጭ ነው የምትኖረው? ውስጥ ነው የምትኖረው? የሚል ጥያቄ ሁሉ ጠይቀዋል። በቃ ጎበዘች። እንግሊዘኛም ሞከር ሞከር አደረጉ ቀጥታ ራሳቸው ለመግባባት። ስለዚህ ልጅቷ ያደረግሽ ነገር ጥሩ ነው። በየማህበራዊ ሚዲያ ለዚህ የምታናፈሱ ሰዎች ልጅቷን ለማውገዝ ለማሸማቀቅ የምትፈልገው ነውረኞች ናቸው። ዶግ አረገች። ስለ ቤተሰቦቿ ጥቅም ነው የተሟገተች፣ ስለሷ ጥቅም ነው ማገዙ ከቻለ ምን አገባች? 40,000 ልጠይቅ እኮ 40,000፣ 40,000 ለቤተሰቦች አርድ ኦ ይሄ ይበዛል አለ በቃ። ስለዚህ እንግዲህ ለእሷ ምን ያህል እንደሚያደርጉ ተመልከቱ። ለቤተሰቦቿ በየወር 10,000 ማለት እንደገና ለእሷ የሚያደርጉ አለ ወጪ፣ እሱን ምን ያህል እንደሚሆን ደግሞ እናንተ ዳኝ እና ይሄ ሁሉ ነገር በደንብ በደንብ ደግሞ ደጋግማ ማሰብ ነው። ለመተቸት አትቸክልም፣ አትቸክልም። ዋ እኛን ትጠይቅን የለ እንደ አበሻ ወንድ ዝም ብለህ ነው የሚያገባ? ምን አለ፣ ድስት አለ፣ ቤት አለ ምናምን ተብሎ ይጠየቃል አይደለም እንዴ? በቃ የሚጠየቀው እኮ ጎደሎ ለመሙላት ሳይሆን እሷን በአግባቡ ያኖራል ወይ። እነዚች አይነች ደግሞ እሷን በደንብ ከማኖር አልፎ ጭራሽ ለቤተሰቡ ላይ እየደጎመ ነው። ይሄ ነው የሚያሳፍረ። የሚያሳፍር ስንቱ ነውር አለ። የሚያሳፍር ስንቱ ጉዳይ አለ አንገቱ የሚያስደፋ። እና ዝም ብለህ አፍ ስላለን ብቻ ማውራት እንደምንችል አድርገን አንረዳ። አፍ ስላለን ብቻ መተቸት እንደምንችል አድርገን መረዳት የለብንም። መታረም አለበት። ለዚህ ጉዳይ መታረም አለበት። እና ልጅቱ ጎበዝ በርቺ፣ ትክክል ነው ያደረግሽው። ሽምግልና ቤት ድረስ መጥቷል። ለአንቺ ማድረግ የሚገባውን ተናግሯል። ለቤተሰቦቿ ማገዝ የሚገባቸውን ተናግሯል። እንደም በስማ እኔ ባገኝ ጭራሽ ያደንቁሻለሁ። ማገዝ ከቻለ ለምን አያገዝም? እናቱ አባት ቃል ከገባ ምን ችግር አለ? አንዳንድ አገር ቤት በሬ አምስት በሬ 10 በሬ ትሉ የለ እንዴ? ስለዚህ ደግሞ ቻይናዊ ነው፣ ቀስ አድርገህ ይሰጣል። እየሰራ ቀስ አድርገህ ይሰጣል። ጥሎሽ ቋሚ ጥሎሽ ማለት እኮ ነው። ሌላ እኮ ምንም እኮ አይደለም። ጥሎሽ ዘላቂነት ያለው sustainable development ያለ ጥሎሽ አደረገ ማለት ነው። ስለዚህ አታካብድም። ከሞከራችን ነው ዋንትያ ምናምን ለእነዚህ ለመልፋት ጠጭ ለእነሱ ምከሩ። የሚሞከር ማዕት ሰው ስላለ እና የምትኮራከሩበት ነገር እንደውም ለዋንትያ ራሱ አንድ ቻይናዊ ብናገኝ በቃ ተረጋግቶ እንደዚህ በቃ ጥሉቅ ባለ ፍቅር የሚያኖር ቻይና ወስዶ ስራ የሚያሰራ import export የሚያሰራት ከዚህ ዙክንቶ ለምትወጣበት እድሎ ቢመቻመች። ቻይና ጠንካራ ህዝብ ነው። ሃይማኖት ኮመሰላት ማንነቷ ኮመሰላት ዋናው ነገር እሱ ነው። እምነት መመሳሰል መቻል አለበት። አስተሳሰብ ፍላጎቱ የሚቆራረብ ከሆነ that's okay። ምንድን ነው ታዲያ ችግር? ምንድን ነው ችግር? እና እኔ ችግር ሆኖ አልታየኝም። እናንተ ችግር ከሆነባችሁ እንግዲህ ይህን ጉዳይ መኮካት መጋገር ማብካት ይቻላል። እኔ በግሌ ግን ምንም እንትን ቅር አላለኝም። ተመችተኛል፣ ተመችተኛል። ኢትዮጵያዊነት አዋረዳቸው ምናምን የምትል ኢትዮጵያዊነት የሚዋረድበት ሌላ መዓት ጉዳይ አለ። እሱ ላይ አስተካክል። ኢትዮጵያዊነት የሚዋረዱበት መዓት ዝኩትል ነገር ስላለ እዛ ላይ ሰርተን እሱን እናስተካክል። ሌላውን ለባለቤቱ ብንተው መልካም ነው ብዬ አስባለሁ። የኔ ሀሳብ ነው። ሀሳቡ ሲመቻችሁ like እና share ታደርጋላችሁ።
ቤተሰቦች፣ በዚህ ጉዳይ ላይ የተሰማችን ሀሳብና አስተያየት ማካፈል ትችላላችሁ። ለነበረን ቆይታ ከልቤ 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 አመሰግናለሁ። ወዳችኋለሁ። Much love ነው መሰጣችሁ። እንግዲህ እንዳልኳችሁ ሴቶቻችን ይመቻችሁ፣ ውሳኔያችሁ የራሳችን፣ ማንም አያገባም፣ ማንም አያገባም። ቋሚ sustainable development የሆነ ጥሎሽ የሚሰጥ ካገኛችሁ ይመቸናል። ይሄ እኔ ሀሳብ ነው። ሀሳብ ሲመቻችሁ like አድርገው። ወዳችኋለሁ። Peace.